አንድ ልጅ ነበረችኝ፣ ሞተችብኝ። እሷ ሴት ልጅ ወለደች። ልጇ አለችልኝ። ያው ስደሰት እጣን እየመጣ እየሸተተኝ ብቻዬን ነኝ በዛ ጫካ ውስጥ ይሄን የሚል ነገር መጣብኝ። ኧረ ስላሴዎች ምንድን ነው ይሄ ነገር አልኩ። ተጨነቅኩ ተጨነቅኩኝ ተጨነቅኩ። ግርም የሚለኝ እኔን ተትቢያ ላይ እኔ ወራዳዋን ተትቢያ ላይ ብድግ አድርጎ ላለቱ በእግሩ ላስቀመጠኝ። በዚህ በቆቤ ላይ አንዳች የሚያክል ድንጋይ አነሳሁና ስለ ገብረ መንፈስ ቅዱስ፣ የገብረ መንፈስ ቅዱስን ታሪክ ባታውቁ ነው እንጂ ብታውቁ ጥዋው አይጣልም። እናንሳ እባካችሁ ስል ስማ ወልድ መንፈስ ቅዱስ አለ። ምን ሆነህ ነው? ምን አረኩህ አልኩት። የለም ጭንቅላትዎ ተዝ በላይ ይነዳል እንደ እሳት፣ ወክ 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 ብሎ ይነዳል። ተረዳቴ ጋር ተጣላሁ። አቡነ ሀብተ ማርያም ሄድኩና ዘጋሁ። በአርምሞ በዋሻ ውስጥ ስጋደል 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 በስንተኛው ቀን እዚህ ላይ ወጥቶ ጉዝጉዝ ብሏል። አንዳች የሚያክል እባብ። እግዚኦ ተዘከረነ በውስተ መንግሥትከ፣ እግዚኦ ተዘከረነ በውስተ መንግሥትከ። አምላኬ አምላክ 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 ክርስቶስ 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 ክርስቶስ። ንግስት እንቅፍ አድርጋ ይኸው 30 ዓመት አስቀምጠችኝ አይደል? አቅፋ።
እንኳን ለቅዱስ ሚካኤል በዓል በሰላም በጤና ደረሰን አደረሳችሁ።
አሜን።
ዛሬ ያለነው ወልቂጤ ደብረ ጽዮን ቅድስት ድንግል ማርያም ቤተክርስቲያን ውስጥ ነው። ከማዊ ዓመተ ሥላሴ ጋር ነው የምንገኘው። ይኸው እንግዲህ ዛሬ ማህበራቸው ነው። ጸበል ጸዲቅ እንድንቀምስ ጋብዘውናል። እሱን እየቀመስን ከማሆይ ጋር አጭር ቆይታ እናደርጋለን። የኦርቶዶክሳውያን እናቶች በክርስትና የሚል ፕሮግራም ነው። በእነዚህ እናቶች ሕይወት ብዙ ነገር እንማራለን። በንግግራቸው፣ በትምህርታቸው፣ በቃለ መጠይቃቸው ብዙ ነገር እንማራለን። እግዚአብሔር ከሁላችን ጋር ይሁን። እማሆይ እንኳን አደረሰዎት።
እንኳን አብሮ አደረሰን የኔ ጌታ።
ዛሬ ቅዱስ ሚካኤል በዓል ነው። ዝክር አለቦት መሰለኝ።
አዎ ዝክር አለብኝ። በየዓመቱ ቅዱስ ሚካኤል ዝክር ታኅሳስ ባታ ታኅሳስ 3 በስመ አብ ወልዴ ብሩን የሚልክልኝ የማነ ብርሃን መራዊ ታማሪካን።
አዎ፣ መራዊ ዲያቆን መራዊ።
መራዊ ታማሪካን ዲያቆን መራዊ ይልካል። አዎ አምቦ ደግሞ አቡነ ገብረ መንፈስ ቅዱስን ሳሰራ የማቃት እዛ ኦሮማይ ክልል እሷም 10,000 ብር ትልካለች። ይኸው ተአምር ነው። ታዲያ ታኅሳስ ባታ ይሄ ግቢ አይታይም፣ ሰው አይጠራም፣ ሰው ግን ያውቀዋል። ተገባው ጀምሬ እንግዲህ 30 ዓመት ሙሉ ሰው ያውቀዋል። በቃ እዚህ ድንኳን ተጥሎ በቃ ማስተናገድ መሮጥ ብቻ ነው። እግዚአብሔር ይመስገን ለእኔ የተሰጠ እድል ለእናንተም ይስጣችሁ። የኔ እድል መቼም ከፍ ያለ ነገር ነው። ደግሞ ወደዚች ዓለም የተመለስኩት በጊዜ ነው። ገና በየት ወጣሽ በየት ገባሽ ስባል ነው የወጣሁት።
ስንት ዓመት ሆነው እማሆይ?
እኔ 84 ዓመቴ።
ኧረ 84 ዓመት።
84።
እንዴት አወቁት እድሜውን?
በ33 ነው የተወለድኩት። አጎቴ ያለ ይነግረኛል።
የተማሩ ናቸው?
አጎቴ አዎ፣ ገበሬም ቢሆን የተማረ ነው፣ ይነግረኛል በ33 እንደተወለድኩኝ።
እና መቼ መነኮሱ?
እኔ ቆየሁ እኮ አሁን 30 ዓመት ሆነኝ። ዓመተ ምሕረት ስለማላቅ ነው እንጂ።
ምንኩስና 30 ዓመት፣ በ50 ዓመቱ መነኮሱ።
አዎ አዎ እናቴ አዎ።
ለምን?
የመለኮስኩት አንድ ልጅ ነበረችኝ፣ ሞተችብኝ። እሷ ሴት ልጅ ወለደች። ልጇ አለችልኝ። ያው ስደሰት ልጇ በፊት ሙትት አለች። በአመቱ ልጇ በሞተች በአመቱ እናትየዋ ሞተች። ከዛም በኋላ ትልቅ ድርጅት ነበረኝ፣ ምግብ ቤት፣ መጠጥ ቤት ነበረኝ። እሷ ብቻ ናት ልጄ። ያንን ጣል አድርጌ ብን ብዬ ወጣሁ። ተውኩት በቃ ብን ብዬ እንትና ወሊሶ ማርያም ገባሁ። ከዛ ተወሊሶ የሆነ ነገር አስጣለኝ። ዳርጌ ማርያም ለሰኔ ማርያም ቆረብኩ። አመት ሳይሞላኝ መጋቢት ዝቋላ ወጥቼ መለኮስኩኝ። በቃ አንድ ልጅና አንድ አይን አንድ ነው። አዎ አሁን ይኸው የሚጦረኝ የለኝም። አንድ ብቻ ነበረች፣ እሱን ወሰዳት። ግን የወልቂጤ ሕዝብ ግን ይጦረኛል። ይኸው እግዚአብሔር ይመስገን፣ አምላክ የተመሰገነ ይሁን። ይጦረኛል፣ ይጦረኛል።
እንዴት ተጽናኑ? አሁን ብዙ ሰዎች ሀዘን ሲገጥማቸው ሀዘንን ከልባቸው አያወጡም።
አይወጣም።
እርስዎ እንዴት ተጽናኑ?
ብን ብዬ በእግዚአብሔር ቤት ስለገባሁ፣ በክርስቶስ ቤት ስለገባሁ መ ተቀመጥኩ። ወዲያው ነው የወጣሁት። ወደ አርባዋን አወጣሁ ወጣሁ። በቃ በእግዚአብሔር ጓዳ መኖር ምን ይጠናል? ከዛም በኋላ ማርያም ዳርጌ ማርያም ጫካ እንደው ጥልቅ ያለ ጫካ ነው። በጫካ ውስጥ ገባሁ። በጫካ ውስጥ ገብቼ ሳለቅስ ሳነባ ሳነባ እንጀራ በወጥ ሳልበላ፣ እንደዚህ የተፈጨ እንጀራ ሳልበላ ቂጣ ጥሬ እየበላሁ ሳነባ ሳነባ ነብሮች ይመጡና ክብብ ያደርጉኛል። ኧረ ተው ድመት አለኝ። ያ ድመት እሪ ይላል፣ እግሬ ስር ይገባል። እንደው ስለ ገብረ መንፈስ ቅዱስ ድመቴንም አታሳቁት፣ እኔንም ምን አጠፋሁ እላለሁ። ለካ አቡነ ገብረ መንፈስ ቅዱስን እንዳሰራ ኖሯል። አሁን ቀን 7 ሰዓት ገብረ መንፈስ ቅዱስ ግብፃዊ አባት ኢትዮጵያ ገቡ አስራት ሊያወጧት። ገብረ መንፈስ ቅዱስ ትልቅ አባት ናቸው፣ አንበሳና ነብር የሰገደላቸው። ገብረ መንፈስ ቅዱስ ተሰው ተሞልተው ጡት አልጠባም አሉ መንፈስ ተሞልተው። እጣን እየመጣ እየሸተተኝ ብቻዬን ነኝ በዛ ጫካ ውስጥ ይሄን የሚል ነገር መጣብኝ። ኧረ ስላሴዎች ምንድን ነው ይሄ ነገር አልኩ። ተጨነቅኩ ተጨነቅኩኝ ተጨነቅኩ። በኋላ ይሄን ባልኩ በ3 ቀን አንዷ የአቡነ ገብረ መንፈስ ጥዋ በቤት የቀረ ይሄን ጥዋ ተቀበሉኝ ብላ አመጣችው።
ይገርማል።
አዎ ግብር ቤት አስገቡት አሉ ቄሱ። አሁን አይ ትንሽዬ ቆሎና ጠዲቅ አድርጌያለሁ፣ ያችን ቅመሱና ውሰዱ አለች። እዛ ስንገባ ጠዲቋን ቆሎዋን አንጥታ ያችን ቆሎ ስንበላ በዚህ በቆቤ ላይ አንዳች የሚያክል ድንጋይ አነሳሁና ስለ ገብረ መንፈስ ቅዱስ የገብረ መንፈስ ቅዱስን ታሪክ ባታውቁ ነው እንጂ ብታውቁ ጥዋው አይጣልም፣ እናንሳ እባካችሁ ስል ሁለት ሴቶች እጃቸውን አነሱ። ሁለት ሴቶች፣ እኔ ሶስት፣ ያመጣቸው አራት ሆንንና አነሳናቸው።
ከዛ የገብረ መንፈስ ቅዱስን ቤተክርስቲያን ማሰራት ጀመሩ።
አሰራው።
ስንት ጊዜ ፈጀቦት?
ውይ 7 ዓመት። በ7 ዓመቱ ተመረቀ። ያን ድርጅት ሸጨው። ያን ድርጅት ሸጥኩት። ያው የሚወርስም ልጅ ምንም ምንም ስለሌለኝ ሸጥኩትና በቃ መቼም የዛን ጊዜ ብሩ ትንሽም ቢሆን አዲስ አበባ ወጥቼ ወዳ ወዲህ ስል አዲስ አበባ ጭድ ተራ ዶንያ ተራ በማህበር ተቋቋመልኝ። በማህበር ደቂቀ አቡነ ገብረ መንፈስ ቅዱስ ተብሎ ተሰየመ። ጻድቃኔ ማርያም ሄጄ ሱባኤ ገባሁ። እኔ ነኝ ይስጡኛ፣ ይባርኩኝ። አዎ ድንግል ማርያም ትባርክልኝ፣ እመቤቴ ትስጥልኝ። አዎ ትጣፍጣለች፣ ስልት ነች።
እጆ ይባረክ። የባለሙያ ዝክር።
አዎ።
እሺ።
ከዛ በኋላ አዎ።
7 ዓመት ፈጀቦት ገብረ መንፈስ ቅዱስ። ምን ሰው ሲለምኑ እንዴት ነው? ትንሽ አልተቸገሩም?
በማህበር ተቋቋመልኝ። በማህበር እዛው ቤተክርስቲያኑ ጋር እዚህ ረቂቄን ስርትርት አደርግና እሄዳለሁ። ሰኞ ቀን እዛ ሄጄ እሁድ ቀን ቅዳሜ ቀን ሄጄ አደርኩ። እሁድ ቀን እሁድ ገበያ የሚባል አለ ማዞሪያ ወደ ጦር ላይ መሄጃ፣ እዛ ሄደን እንለምን አልኳቸው ቄሱን። ሄዲ አሁን በልተን ጠጥተን መጋቢት 10 ነው ቀኑ። በልተን ጠጥተን እኛ አሁን አንሄድም አሉኝ። ኧረ ዘው ኧረ ረፍዷል አሉኝ። አንደኛው ተነስቶ እኔ ልከተላቸው አለ። ተከተለኝ መስቀሉን ይዞ እኔ መሶቤን ይዤ ስንሄድ ለማዞሪያ መኪና አጣን። በቃ እዚህ ነው የምለምነው፣ እዚሁ እንለምን አልኩት። እዛ ስለምን ወደ 6000 ያገኘሁ ስለምን 11 ሰዓት ሲሆን የፌሰር ይበራል መኪና። ያ መኪና ይሄስ እንደ መናፈቅ ነው አለፈኝ ብዬ ዝም አረማ ይሄ መኪና ወደ ኋላ ይመጣል አለኝ። ወደ ኋላ እንዲህ እንዲህ ይመጣል፣ ወደ ኋላ ወደ ኋላ ይመጣና ደንግጦ ምንድን ነው ምን ሆነው ነው ወዴት ነው የምወስዶት አለኝ። እኔ የአቡነ ገብረ መንፈስ ቅዱስ ጽላት እዚህ በሳጠራ ውስጥ ነው ያለው። እሱን እንዳሰራ ብር እየለመንኩ ነው፣ ብር እንድሰጠኝ ነው ልጄ አልኩት። ስለው አሁን ጭንቅላትዎት ደህና ነው አለኝ። ኧረ እኔ ደህና ነኝ፣ ምንም የለብኝም፣ ደህና ነኝ አልኩት። እስማ ወልድ መንፈስ ቅዱስ አለ። ምን ሆነህ ነው? ምን አረኩህ አልኩት። የለም ጭንቅላትዎት ተዚህ በላይ ይነዳል እንደ እሳት ወግ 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 ብሎ ይነዳል። ተረዳቴ ጋር ተጣላሁ፣ ተረዳቴ ጋር ተጣላሁ። ሴትየዋ መለኩሴዋ እየነደዱ እንዴት ሂድ ትለኛለህ ብዬ መኪናዬን ይኸው ወደ ኋላ መልሼ ጎትቼ እየመጣሁ አለኝ።
የልቦትን መቃጠል የልቦትን መቃጠል ሲያሳይ
ኧረ ምንም ምንም አዎ እኮ አዎ። ታዲያ ሌሊት መጋቢት 10 ነው ብያለሁ። ክርስትና ነው ሳስቀድስ ግን ወለላ ማር እንደዚህ እንዲሁ እልም ብሎ ከተት ብሎ በመንበሩ ሲገባ የዋለሁ ወለላ ማር የማይበጠስ ወለላ ማር ይሄ ማር አይበጠስም እልና ከደን ከፈት ስል ይጠፋል። ልብስ ሳረግ ወለላው ሲገባ የዋለሁ ውይ ጉድ ብዬ ወጣን። አሁን ተመለስን። እኔ አሰራለሁታለሁ አለኝ። እዛ አቧራ ላይ እሱን የመሰለ እናት እንዳይቆም እኔ የአርሴማ ማህበር አለኝ አሰራለሁታለሁ አለኝ። ይህን ሲለኝ አበድኩ አበድኩ። እኔ ትንሽዬ ነገር ነበረች ላሰራት የነበረ። ከዛ እየሮጥኩ ጻድቃኔ ማርያም እውነትሽ ነው ብዬ ጻድቃኔ ማርያም ሄጄ ሱባኤ ዝግት ሱባኤን የጨረስኩ ለታ ደወለ። እማሆይ የት ነዎት አለኝ። ጻድቃኔ አልኩት። አንተ የት ነህ? ሐረር። ምን ላድርግልህ ታዲያ? አዲስ አበባ ተክለ ሃይማኖት ውጡና ተልጆች ላገናኘዎት አለኝ። እሺ ወጥቼ አድራለሁ አለኝ። ወጣሁ። ወጥቼ በማግስቱ ተክልዬ ቆሜ ልብሴን ሁላ ነግሬዋለሁ። እንትና የቢንያም እናት ነዎት አሉኝ። አዎ ነኝ። ኑ በሉ የታል ፈቃዶት? ይኸው በሉ ለወልቂጤ ይኸው መሳፈሪያ ብለው ኮፒ አድርገው ፈቃዴን ሰጡኝ። እንደ ወራሽ ሰመደ እያልኩ ወልቂጤ የገባሁ። ወልቂጤ ማርያም ነች ያሰራችኝ።
አሁን አንዳንድ ሰው ቤተክርስቲያን ሲጀምር ቶሎ አያልቅም ብሎ ተስፋ ይቆርጣል። የጀመረው መጨረስ ይከብደዋል። እርስዎ ግን 7 ዓመት እንደው ተስፋ አልቆረጡ?
ኧረ እንደው ምንም በ7 ዓመት እንደው አሁን መቼ እንንጣ አለኝ። ግንቦት 12 ክርስቶስ ሰምራ ታቦጋለች ስለው አይ አሁን ብር የለንም አለኝ። እሺ ሐምሌ አቦ አንግሼ ልጥራችሁ፣ ህዝቡ ያነግሰው ምን ላንግሰው አልኳ። እሺ አሉኝ። ህዝቡንም ታዝ የሐምሌ አቦን አነገሱልኝ። የሐምሌ አቦ ትልቅ አውቶቢስ ቆንጆ አስተማሪ አባት ይዘው መጡ። ወዲያው ሲለመን 25 ሺህ ብር ተገኘ። 25 ሺህ ብር የዛ ጊዜ ሚሊዮን ነው፣ ቀላል አይደለም። እግዚአብሔር ይመስገን ተመስገን፣ ምስጋና ይግባው። ከዛ በማህበር ተቋቁሞ እንደው አንዴ በማህበር ተቀራረጠው። አንደኛው እዛ ጨርቆ አንደኛው ማህበር ጨርቆስ ወንድሙ አለ የአቦ ማህበር አለ እንዲህ አይነት በሳጠራ ውስጥ አይተን መጣን ሲለው ደግ ይላል። አንደኛው ደግሞ በትረ ማርያም ማህበር በትረ ማርያም የሚባል ዶንያ ተራ ፊት ለፊት እንዲህ አይነት ቤተክርስቲያን አይተን መጣን ምን ትላላችሁ ሲሉ ጥቅምት ላይ ሶስት ሀገር አቋራጭ አውቶቡስ ሆኖ ገባ። ጥቅምት ላይ ሶስቱም ማህበር ያዘው። ጨርቆስም፣ ማህበረ በትረ ማርያም፣ ማህበረ ደቂቀ ማርያም፣ ገብረ መንፈስ ቅዱስም ሶስቱም ያዘው። ለዚህ ነው በ7 ዓመት ያለቀው።
እግዚአብሔር
ያ አበሽጌ ወረዳ ገብርኤልም ወዲያው ነው ያለቀው። የገብርኤሉ ደግሞ ልዩ ነው። እኔ እንደሱ አይነት ክርስቲያን ያየሁት ኢየሩሳሌም ነው። ልዩ ነው። አባታችን ብፁዕ አባታችን እንኳን እንዲህ ወይ እንዲህ አይነት ቤተክርስቲያን እዚህ እንዴት ያሰራሉ አሉኝ። ውይ አባታችን ብፁዕነቶ እንደው እንኳን ተሰራልሽ በሉኝ እንጂ
ቀዳማዊ መልከ ጼዴቅ ትልቁ መልከ ጼዴቅ
እኚህ ናቸው እንጂ እኚህ በቀደም እኚህ ናቸው እኮ እንዲህ እንኳን ተሰራልሽ። እኔ እኮ ለምን ብዬ አይደለም፣ ግን ይሄን የመሰለ ካቴድራል የሚጠቀምበት የሚገለገልበት የለም ብዬ ነው። የገጠር ከተማ ዝም ብሎ ወደ እርሻው ነው እንጂ የሚገለገልበት የለም ብዬ ነው አሉ። እሱ ላይ እውነተውት ይሆናል አልኳቸው።
ወልቂጤ ስንት ዓመት ሆኖት ከመጡ?
እንዴ 30 ዓመት ሆነ። አባ ኃይለ ማርያም እኮ አባ ኃይለ ማርያም ወጣ እንዳሉ እኮ ነው እኔ የገባሁት። ታወቃቸዋት ልጅ እግሩ አባ ኃይለ ማርያም አባ ኃይለ ማርያም እንደሄዱ አባ ሚካኤል ገቡ። በቃ ከዛ ወዲያ የገቡት ምን ልንገርልህ፣ አባ ዳንኤልም እዚህ ነበሩ። አባ አብርሃም ገቡ። በቃ ከዛም በኋላ ትንሽ ቆይቶ አባ ዳንኤል ገቡ።
ብዙ ሰው በተለይ ወጣቶች አንዳንድ ሰንበት ቤት የክፍለ ሀገር የሚማሩ ወጣቶች እንደው ዓለምን ትቶ መሄድ መመንኮስ ይሻላል፣ ዓለም ውስጥ ካለው ጣጣ ይልቅ መነኩሴ ሆኖ ማረፍ ይሻላል ይላል። ምንኩስና እረፍት ነው ወይስ መከራ ችግር አለ?
መከራ ነው እንጂ ምንኩስናን ለማግኘት ብዙ መከራ ነው። እኔ እንኳን ትልቅ ነኝ፣ እንደነሱ ልጅ ታልሆን እኔ ትልቅ ነኝ። ስንት ፈተና ተፈትኜ ተፈትኜ ነው ለዚህ የበቃሁት። አሁን ጡረታ ነኝ። የፈለኩትን ባጠፋ የፈለኩትን ባረግ አይቀየመኝም ጌታ። ግን በዛን ጊዜ ገና እንደመለኮሱ ጊዜ አይ ቀላል አይደለም። የሚከታተለው ብዙ ነው፣ ይከታተላል። እኔ መልኩሼ ዝም ብዬ ሳር ውስጥ ትንሽ ጎጆ ውስጥ ተኝቼ ካህን መስሎ መጥቶ ይላል ጥላ ይዞ ልብሰ ተክህኖ ለብሶ ወይ አልኩና ብድግ ስል ምንም የለም። ለካ ጅደው ይሄ ጭንቅላቴ እንዲህ ተቀስፏል፣ እንዲህ ቅስፍ ብያለሁ፣ ተቀስፏል። ከዛም በኋላ ታመምኩ ታመምኩ። ሐኪም ቤት እንውሰድ ሲሉ ሐኪም ቤት ሞታታለሁ እዚህ ቅበሩኝ እንጂ አልሄድም። በቃ ነፍሴን ሳትሳረግ ጫና አድርገው በመኪና ወስደውኝ በዚህም በዚህም ግሉኮስ ተሰጥቶኝ ብንን ስል ሆስፒታል ነው የተኛሁት። ውይ ሐኪም ቤት ነኝ እንዲያው ተመልከተ ይሄን መከራ አዎ፣ ተሱ ጋር መዋጋቱ ተሱ ጋር እኮ መዋጋቱ ከዛ ጉዳልኩ ጉዳው።
ውጊያው ማለት
ከዛም በኋላ ሲያመኝ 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 እንደው እየሄድኩ እዚህ ማርያምም ቶሎ ብዬ መጣሁ። እዚህ በመንገድ ላይ እየሄድኩኝ ሌላ ነገር ነው የማደርገው። በመንገድ ላይ ሌላ ነገር ያደርገኛል። ከዛ ጣርቃን ሄድኩ። ጣርቃን ሄጄ ቆይቼ ቆይቼ ስመጣ ምንም ምንም አልተገኘም። ወሎ ሰፈር አደርኩኝ። እስቲ ቤተክርስቲያን ታለ ቤተክርስቲያን ይኸው አለ ቦሌ ሚካኤል እዚህ ጋር፣ በዛም አቡነ ጎርጎርዮስ አሉ ማህበረ ቅዱሳን የሰራው አሉኝ። እሺ አልኩና የጠላ ጆግ እንደዚህ አይነት ጆግ ይዤ ሄድኩኝ። ሄጄ በዛ በጆግ ቀመስ ስታረግ ተወኝ ሌላ ሲያደርገኝ አንዱን ትልቅ ሰው አንቱ እዚህ ቤተክርስቲያን ውስጥ እንዲህ ያደርጋሉ እንዲህ ያደርጋሉ ትልቅ ሰው አይደሉም አለኝ። ኧረ እኔ አይደለም በሉ በጀሪካን ይዘው ሄዱ። እኔ በጀሪካን እኔ ስደተኛ ነኝ ተበረሃ ነው የመጣሁት አሳድሩኝ ብዬ አድሬ ነውና አልኩት። እና እንዲያ ወጣና ትልቅ ፌስታል ገዛ መጣና በሉ እየቀዳ ሲሰጠኝ እየቀዳ ሲሰጠኝ እንደው ንቅልቅልቅልቅል አድርገው አቡነ ጎርጎርዮስ እንደው ይኸው ነፍስ ያለው ሁላ ነፍስ ያለው ወባው ነፍስ ሰርቶ እያየ ሰውየው እንዲገልጥ እያደረገ አያላቀው አያቀኝ የገለጠ አይቶ አይቶ ጉድ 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 ብሎ በዛው ገደል ሰዶልኝ። ከዛ ወዲህ ምንም በሽታ አላውቅም። ከዛ
ይሄ ምንኩስናው አሁን ይሄ ምንኩስናው የሚለመደው መቼም ዝም ብሎ በቆብ አይለመድም።
አረ በጸሎት።
ስለ ጸሎት ትንሽ
ስለ ጸሎት ልንገርህ። እኔ አቡነ ሀብተ ማርያም ሄድኩና ዘጋው በአርምሞ በዋሻ ውስጥ ስጋደል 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 በስንተኛው ቀን እዚህ ላይ ወጥቶ ጉዝጉዝ ብሏል። አንዳች የሚያክል እባብ። ውይ እንዲህ ሳነብ ዳዊት ስደግም እንዲህ በጣቴ ሲል ይታየኛል አልኩና ሳይ እዚህ ላይ ተኝቷል። እንደው ተላይ ደረብ ነበር ያረኩት። ያን እንዳረኩና ዛጭ አረኩትና ተዳ በመቋሚያ በመቋሚያ ስለው ደማ፣ ራሱን ጨብቋል። ትንሽ እንትን ጣሳ ነበር እዛ ላይ ጥምጥም አረገና ራሱን ደብቆ እምቢ አለኝ። ሰዓቷ ደረሰች መስገጃዋ። 700 ሰግዳለሁ በቀን 700፣ 100 መቁጠሪያ ይዤ ማለት ነው። እነዚህን ሳይሆን 100ውን ይዤ ጠብ ብድግ ጠብ ብድግ ይኸው በዛ ስታገል እንዲሁ ማታ ሌሊት መጥቶ በሩን ኳኳኳኳ ያደርገዋል። በሩን ትንሽ ጓዳ ውስጥ ነው እኔ ያለሁት። ወደ ሳታቱ ሲሄድ አንድ ዲያቆን ጠብቃቸው ተብሎ ሳታት ሲሄድ እሱ ይመጣል፣ ግልብጥ ብሎ ይመጣል። ታዲያ ምንም ታፌ ቃለ እግዚአብሔር አታቋርጥም። ያንን እባብ እንዴት ላድርገው አልኩኝ። እናቴ ልጅ ሆኜ ጦር አግላ ተሳር ላይ አውርዳ ስገለው ስላየሁኝ በጧፍ እንዲህ ጧፍ ተግራ ሲል ወደ ግራ ወደ ቀኝ ሲል ወደ ቀኝ። እባብ ማለት አየር፣ ይህ አየር ማለት ነው። ሽታ የለውም። ጨርጨር ጨርጨር ሲል ምን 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 የለውም። በሳት ጥቅልጥ አድርጌ ገድየው ያችን ዋሻዋን ሽዋን ክፍት አድርጎ ሳሎን ጣል አደረኩት። በኋላ እኮ ዋሻው ሲንኳኳ ሰምቶ ኖሮ ያ ዲያቆን ሄዶ ኧረ ሞቱ መሰለኝ ዋሻው በጣም ይጮኻል፣ ወይኔ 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 እያሉ ሲመጡ እባቡ አፈር አሽቶ ሲንቀሳቀስ ያገኙታል። እናቴን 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 ብለው ቅጥቅጥ አድርገው ገለው መጥተው ዋሻውን እጥን እጥን አድርገው እንደው ደጅ ትወጣለች ብለው ጠዋፏን ከሰሏን ምን ሆኖ አድርገው አስቀምጠውልኝ ሄደው እንዳጥ ነው። ይኸውላችሁ እንደዛ ነው።
እና ጸሎት ምን ያህል መንፈሳዊ ሕይወትን ይጠብቃል? እንዴት ነው?
አይ መቼ ማን አጥብቆ ቢጸልየው እኔ አልሰፋ አልፈትል አላርስ፣ የቤት ኪራይ የለኝ፣ አላከራይ፣ ምንም የለኝም። ግን 11 9 ሰላም ለኪና 12 አቡነ ዘበሰማያት በሰባቱ ጸሎት ነው። ያ ያልቅና እህል ታልቀምስ 64 ነች። 64 ሰላም ለኪ። አቡነ ዘበሰማያት ደግሞ የጌታችን 41 አይደል? 41 አቡነ ዘበሰማያት ታላደርግ ወደ ስራም አልሄድም፣ እህልም አልቀምስም።
41 ጊዜ በሰማያት የምትኖር አባታችን ሆይ ይላሉ።
አዎ፣ አሁን በግዕዝ ስለምችል በግዕዝ
የሚያዩ ሰዎች እንዲገባቸው።
አዎ፣ 41 እለዋለሁ። ይህች ግን 64ቷ የማትቀር ናት። ግን በየሰዓቱ በሰባቱ ሰዓት ግን ይቺ 9 ናት። ይቺ በዘጠኟ ሰላም ለኪ ነው። ይሄ ደግሞ 12 አቡነ ዘበሰማያት ነው በየሰዓቱ ማለት ነው። ያ በትርፍ ጊዜ ነው 64ቱ። እንደዛ ታላረኩ እህልም አልበላ ውሃም አልጠጣም።
እግዚአብሔር ቸርነት እውር አሞራ ይቀልባል ይላል።
አዎ ይቀልባል።
ቸርነቱ እንዴት ነው የሚነግሩኝ?
ቸርነቱማ እውር አሞራ ሽባ የእሱ ቸርነት በእኛ ጸሎት ሳይሆን በእሱ ቸርነት ነው እንጂ በሰው ጸሎት ነው እንዴ? በእሱ ቸርነት ነው። በመድኃኔዓለም ቸርነት ነው። ይህን የሰጠኝ መድኃኔዓለም ነው። እኔ እናት አላስተማረኝም፣ ወንድም አላስተማረኝም። አገሬ ሰሜን ሸዋ ነው። በግ አግጄ ነው ያደግኩት። ምንም አልተማርኩም። ትንሽ አማርኛ ግን በደርግ ጊዜ መሰረተ ትምህርት ብሎ እንደው እያባረረ እየተደበቅንበት ትንሽ እንደው ፊደል ትንሽ ትንሽ እንደው ሀሁ ፊደል ትንሽ ተምሬ ነበር። ሌላ አላውቅም። ግን ግዕዙን ሚስጥሩን የገለጠልኝ እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው።
አልተማሩም? ቁጭ
ኧረ እኔ አልተማርኩም፣ አልተማርኩም። መድኃኔዓለም ይኸው አልተማርኩም፣ አልተማርኩም። እንደው ብቻ ቤተክርስቲያን እዛ ገብርኤል ሰሜን አሁን ያሰራው ቤተክርስቲያን አለ። አንድ ዲያቆን አለ። እስቲ አቡነ ዘበሰማያት ስጠኝ እላለሁ። አረቄ እያወጣሁ አረቄውን ጥጄ ሄድና ሶስት ቀለም ይሰጠኛል። ሶስቷን ፊደል ጨርሼ ነገም ሶስት ወስዳለሁ፣ ተነጎዳም ሶስት ወስዳለሁ። ከዛም በኋላ ሶስት ፊደል ስደርስ ጭርስ አደረኩ አቡነ ዘበሰማያት። ከዛ በሰላመ ቅዱስ ገብርኤል ላይ ገባሁ። ይኸው እመቤቴ ምስጋና ይግባት። ይኸው ዛሬ ሁሉ ስንቱ አፉን ይዞ ቆሞ ተኔ በታች የማያውቀው እኔ በቃ አምላኬ ምስጋና ይግባው። ፈልጎኝ ነው ታዲያ ፈልጎኝ ነው ልጄን የወሰዳት፣ እኔን ፈልጎ ነው። እኔን ተትቢያ ላይ ለማንሳት ነው። 4 ዓመት የኖረ ሰራተኛ ነበረችኝ። ልጅቷ ተሞተች በኋላ ልጡሮት እናቴ ልጡሮት እያለች ስታባብለኝ፣ ያንን ድርጅት ለመውረስ ስታባብለኝ እሷ ልብሷን ቀዳ ብድ አለች። እሷን አዲስ አበባ ለቤተሰቦቿ ሰጠሁና ወሊሶ ማርያም ገባው ቀረው። በቃ ይሄ ነው የኔ እድል።
እማሆይ እግዚአብሔርን ይወዱታል?
አይ እንደው ምን ላድርግህ? ምን ነው ባልበላው ባልጠጣሁ ባገኘሁት እንዴት ልጥላው? እኔ ጌታ እግዚአብሔር ኤልሻዳይ የሚጠላ ነው፣ የሚጠላ ነው። እኔን ተትቢያ ላይ ያነሳ አምላክ እኔ በድንግልና ያልመለኮስኩም ስንቱን ኃጢአት ነው ስንቱን ኃጢአት ብዬ ነው ለዚህ የበቃሁት። ግን ታምሳዳይት የልብ የዋህነት የሚባለው ሐሰት አይደለም። የልብ የዋህነት ታምሳዳይት የልብ የዋህነት ሐሰት አይደለም። ከልጅነቴ ጀምሮ የዋህ ነኝ። አሁንም ውሃ ቢደፉብኝ የዋህ ነኝ። ምንም አላውቅም። በቃ የዋህነቴ ነው ጌታ።
የዋህ ነው ታውቃለህ። በጣም የዋህ ነው።
መድኃኒዓለም ለዚህ ያበቃኝ።
እንደው ሌላ ጥያቄ ምንድን ነው ከትልቅ ኑሮ መቃብር ቤት መኖር ልዩነቱ እንዴት ነው መሸከም የሚቻለው?
ኧረ እንደው አሁን እኔ ሰው ከዚህም በፊት በጣም ያስቀይሙኝ ነበር። እንደው እመቤቴ ናት። አንድ ቀን ሄጄ የታደርኩ ከች ነው የምትለው ተከትላኝ፣ አቤት ወላዲተ አምላክ ከች ነው የምትለኝ። እዚህ አየር ጤና አርሴማ እኔ እንቅፍና ግቢ ብለውኝ ሄድኩና ውይ እንደው እርስዎን የመሰሉ እናት አግኝተንማ ወይኔ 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 አሉኝ። ውይ አልኩና በማግስቱ ሲሄድ እንደ ሚስጥሬን እንደው ክትት ታደርጉልኝ በወርቅ አልጋ ላይ አስተኛዎታለሁ አለኝ። በወርቅ አልጋ ላይ አስተኛዎታለሁ። በስመ አብ ወወልድ ወመንፈስ ቅዱስ። የት ነው የኖሩት? ወልቂጤ። የት ነው አገር? ሰሜን ሸዋ። ታዲያ ለመጡ ወልቂጤ ክትፎ የሞላበት አይደለም ወይ አለኝ። ክትፎ አጥግቦኝ ነው አልኩትና እፍ ልብሴን በፌስታል ያዝኩትን ልብሴን ትቼ እፍ ብዬ ማሪኝ እናቴ ማሪኝ፣ ይቺ ታቦት ለኔ፣ ይቺ ታቦት ለኔ አይወራም፣ ለኔ ልዩ ናት፣ ለኔ ልዩ ልዩ ናት፣ ለኔ ልዩ ናት።
ይመስገን ስለዚህ አሁን ሰው እርሱ አሁን ትልቅ ኑሮ ነበሩት፣ ሆቴል ነበሩት፣
ነበረኝ፣ ትልቅ ሆቴል ነበረኝ።
በሀዘን በኩል እግዚአብሔር ደግሞ ወደዚህ ጠራው፣ ትዝ አይሉትም?
በቤቱ አደረገኝ ባለቱ።
አሁን መቃብር ቤት ተኝተው ያ የድሮ ኑሮ ትዝ አይሉትም?
ኧረ አፈር ይብላ። ይሄ ነው እንጂ ሳለቅስ ነው እንጂ የማድረው ደስታ ይዞኝ ደስታ አንዳንድ እኔ እኮ ይቅር እኔ እንደው ጥፋት አለኝ። አንድ እናት ማየት የተሳናቸው እናት ነበሩ። ታውቃቸዋለህ አይደል? ተስልምና ወደ ኦርቶዶክስ ተመልሰው በኋላ ይሄ ማሞሽ የሚባል አለ፣ ይቺ ፍርድ ቤት ዳኛ የሰናይት ባል አመለኮሳቸውና ላርባቸው ለአባ ሚካኤል ትልቅ በጋ መጣና ሰጠ። ለእኔ 30 ብር ሰጠ። ለእኔ እንጀራና ወጥ ማዘጋጅበት እሳቸው በጉን እንዲያርዱ አደረገና ሰጠ። ከዛ ተሰላሳ ብሩ ላይ 10 ብር ይተርፈኛል፣ 13 ብር ነው መሰለኝ ይተርፈኛል። እንዴ በርበሬውም የኔ ነው ምንድን ነው አልኩና በምንጣፍ ውስጥ ቁጭ አደረኩት። ዳርጌ ሄድበታለሁ ብዬ ቁጭ አደረኩት። ሌሊት መጣ አንበሳው መጣ ሌሊት፣ አይ ትንሽ ታልጋው ላይ ውረጅ አለኝ። ትንሽ ታልጋው ላይ ውረጅ ውረጅ፣ ሰው በቃኝ መነንኩ ብሎ ተመለኮሰ። በኋላ ትንሽ ታልጋው ላይ ውረጅ አለኝ። ስማ ወልድ ኧረ ተቆጣ ተቆጣ ተቆጣ።
ተቆጣ እግዚአብሔር።
አየህ እኔን ትቢያ ላለማስነካት ፈልጎ በኋላ ወስጄ እናቴ ይኸው ብሮት፣ በማግስቱ ይኸው ብሮት ብዬ ብራቸውን መለስኩኝ። እውነቴ ነው። የእግዚአብሔር ስራው ብዙ።
እንደው ግርም የሚሉት እንደው ካደረገሎት እንደው ግርም የሚሉት ነገር እስቲ እንደው ምንድን ነው?
እኔ ግርም የሚለኝ እኔን ተትቢያ ላይ እኔ ወራዳዋን ተትቢያ ላይ ብድግ አድርጎ ላለቱ በእግሩ ላስቀመጠኝ ለእግሩ እዛ ያሰራሁት ገብርኤል አለ። በጅምሰን ቤት ሰርተው ኑ መቼም ገበሬም ብንሆን እርስዎ ሰርተው የሚበሉት አናሳጣው ነው። አደው በፍጹም ተወልግጤ ማርያም እንደው ሞቴ ናት አልኩኝ። ሞቴ አንድ እህት አለችኝ። እሷም እንደው ሰው ስሚሰቅብኝ እንደው ተዘጋ ቤት ውስጥ ሞተው ተሚቀሩ ሞታ ተገኘች ተሚባል ተያለችኝ። ኦሮሮሮ ምን ችግር አለው ታዲያ? የሚያማሞተኝ እኮ ቅዱሳኖች ናቸው። አላደርገውም አላደርገውም እንደው ችጋር የግደለኝ እንጂ ካለቱ ውስጥ አልወጣም። ደግሞ ታሪከኛ ነኝ ጌታ እቺ ደንገነት አለች ትደግፈኛለች። ጀበና መሸጥ ጠዱ የምትባላለች ትደግፈኛለች። እውነቴ ነው። ደሳለኝ ሞባይል ቤት፣ ደሳለኝ ሞባይል ቤት ውሃ ወልቂጤ ውሃ አይታሰብም አይገኝም። የሚጠጣ ውሃ ጭኖ አንጥቶ በቃ በዚች እንግዲህ ጤፍ ግዙና በዚች ብሎ በቃ ነው። እንደዚህ ነው የሚያኖረኝ ጌታ።
በጣም ጥሩ።
ምን አለኝ እኔ
እሱ ሰው ሰርቆ ወይ ደግሞ ደብቆ ህይወት አያልፍለትም። እሱን እግዚአብሔር ደግሞ ይሄን ሰው ይሄን ሲቀበሉ እርሶ ደግሞ አመጣሉት ከተለያየ አቅጣጫ አመጣሉት።
ታዲያ ታዲያ የምልህ እንዲህ አይደል? ይሄ አባ አብርሃም የሚባሉ ሰውዬ ደግሞ አንድ ጊዜ ምን አሉኝ? መብራት እንዴት ተነጋ በኋላ ታበሪያለሽ አሉኝ። 11 ሰዓት እኮ ነው። በ11 ሰዓት እንዴት ታበሪያለሽ? አሁን በሩን ብርግድ ሲያደርጉት እንዲህ ቆሜ ኪዳን አደርሳለሁ፣ እንዲህ ቆሜ እንዲህ ኪዳን አደርሳለሁ። ውይ ደግሞ ሴት ኪዳን ያደርሳል አሉኝ። እንደው ጭንቅላቴ እንዳክርማ ትርትር አለ። ውይ ጌታዬን አስቀየምኩት ብዬ ወይኔ ወይኔ ብዬ ሳዝን ሳዝን ብዬ በማግስቱ ያን ኪዳን ታላደርሰው ቅርት መጣ። ማን አዘዘሽ አለኝ። ማን አዘዘሽ ኪዳኔን አቆምሽ አለኝ። ብቻ ተቀምጠሽ ኪዳን እንዳታደርሺ፣ ተቀምጠሽ እንዳትደግሚ ኪዳን ቆመሽ ብሎ ሄደ። የኔ ጌታ ኤልሻዳይ አሁን መቆም ቢያቅተኝ እንደው ተንጠልጥዬ ቆሜ ነው እንዲያስደግፌ ግድግዳ ላይ ኪዳኑን አደርሳለሁ።
ያለኝ አንደኛው ጥያቄ መቁጠሪያዎት ቁጥሩ ስንት ነው? ምንድን ነው ምሳሌው? ምን ያደርጉበታል? የያዙት ደግሞ በትሮ ደግሞ መስቀል በትር ነው የያዙት። እሱስ ምንድን ነው?
እኔ ሁልጊዜም በትር መስቀል ነው የሚይዘው። አሁን ይሄ መቋሚያ ይሄ ብቻ ነው። ይሄ እቺ የለችም። ይሄ ብቻ ነው።
መስቀሉ ስለሆነ በቃ ብዙ ጊዜ አጋንንት ስለሚፈታተነኝ በዚህ ነው የማሸንፈው።
በኃይለ መስቀል።
አዎ፣ በኃይለ መስቀሉ እንዲህ ይዤ አሁን ባለፈው አሁን እንዲመጥቶ እዚህ ግቢ አየዋለሁ ሲመጣ እንዲመጥቶ እንደው እንዲመጥቶ ጥቁር አበራ መስሎ መጣ። እንዲህ ይዤ እንዲህ እንዲህ እስቲ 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 እያልኩ አሁን እስቲ ወር ነው የሆነኝ። እስቲ ስል እንደዚህ ስል እንደዚህ አመመኝ። ታዲያ ምልክቱ አመመኝ። እንደዚህ ስል ጥቁር አሞራ ሌላ አሞራ ስንጥቅ ያደርገዋል። እዛው ይመጣዋል። እዛው እቺ ተሱም እቺ መስቀል ናት። በቃ በኃይለ መስቀሉ ነው። እቺን ሌላ መቋሚያ ይሄ እንጨት መቋሚያ ይሄ እንደዚህ ብቻ ያለውን ይዤ አላቅም ጭራሽ። ሲጀመር ይቺ ነው። አዎ ይቺ ነው።
መቁጠሪያዋስ?
መቁጠሪያዋ ደግሞ ያው 64ቱ የእመቤታችን እድሜ ነው። ይሄ ደግሞ ጠዋት 3 ሰዓት እንግዲህ ጠዋት 1 ሰዓት ተቀኑ 3 ሰዓት ከዛ 4 ሰዓት እናርፍና 5 ሰዓት በቀን 7 እንዲሆን ተቀን 7 ጊዜ አስበኝ ይላል። አሁን ተዛም በኋላ 5 እና 6 7 በተከታታይ ጸሎቴ ነው። ከዛ 8 እናርፍና 9 ጸሎቴ ነው። 9 የተሰቀለ ነፍሱ የወጣበት ነው። 9 6 የተሰቀለበት ነው። 3 ሰዓት ሊይዙት የተማከሩበት ነው። በቃ 11 ሰዓት ደግሞ ወደ መቃብር የሄደበት ነው። ይሄንን ነው፣ ይሄ ነው ምሳሌው። በደንብ ያዘው። በቃ ይሄ ነው ምሳሌው፣ የፈጣሪያችን ምሳሌ ይሄ ነው።
በጣም ጥሩ። ክርስቶስን እያሰቡ።
አዎ።
ይህንን ዘመን እንዴት ያዩታል? አሁን የምንኖርበትን ዘመን።
ይሄ ዘመንማ ተናግሮ የለ አይተነው የለ ሁሉም በስንክሳሩ አለ፣ በቅዳሴው አለ፣ በወንጌሉ አለ፣ በስኳረ ኢየሱስ አለ። ሁሉም ተፈጸመ። እንዲህ ልጅ ወንድሙን፣ ወንድም ልጁን፣ እናት ልጁን፣ አባት ልጁን የሚለው ይኸው እየተፈጸመ ነው። ሴት ልጅ ሙሉ ለሙሉ በወንድ ቄጥ ታጌጣለች፣ ወዮላችሁ የዛን ጊዜ አለ። አሁን ቂጧን ያልቆጠረች ሴት አለች እንዴ? አፏን ደም ያለቀለቀች ሴት አለች እንዴ? የአህያ ጠጉር ያልቋጠረች ሴት አለች እንዴ? እንዴት ያርግ? እንዴት ያርግ? ወንዱስ ቢሆን ያንተ የኔ ትዳር ሞቅ ታለ ያረግ የሱንማ ትዳር አራግፋለሁ ብሎ በመተት ሄዶ አራግፋል። ወንዱስ ቢሆን ማን አረፈ? ማን አረፈ? እንደ ኢየሩሳሌምን አይተኸዋል። ኢየሩሳሌም አሁን በመኪና ላይ ዳንስ አለ ወይ? ታዲያ አሁን በየባጃጁ ዳንስ ነው፣ በየምኑ ዳንስ ነው። እዚህ ጋር ስናየው በየመጠጥ ቤቱ ዳንስ ነው። ኧረ እንዴት ያርግ? ብትመለሱ መለሳለሁ አለ። ማን ተመለሰለት ታዲያ? ማን ተዝሙቱ ተመለሰ? ማን ተውሸቱ ተመለሰ? ማን ተመተቱ ተመለሰ? ማን ሐሰት ተመመስከሩ ተመለሰ? ማንም የተመለሰ የለምና እሱም ይኸው ስራው ቀጥሏል። የሰራዊት አምላክ ግን ሕጌንና ደንቤን የተቀበሉት አሉ፣ በገጠርም በጤፍ ቆረን ላይ በከተማ በትራዞን ላይ ይተርፋሉ ብሏል። እንግዲህ የሚተርፉትን ያተርፋል። በቃ ሌላ ምንም በሱ ምንም አንድ ነገር በአምላኬ በክርስቶስ በኤልሻዳይ አንድም ነገር ፍርድ የለበትም። በእኛው ጥፋት ነው፣ በእኛው ወንጌል ነው። እንዴ ኢየሩሳሌም ይሄ ቅጥቅጥ የሚባል የለ፣ አይሱዚ የሚባል የለ፣ ባጃጅ የሚባል የለ። ያለው ወደ እስራኤል ወደ ግብጥ የሚወስድ ባስ ነው እንጂ ታዲያ ምን ያርገን ታዲያ? እስራኤል ነዳጅ አለ፣ ነዳያን አለ፣ አንድ ነገር እኮ የለም። 10 ቀን ቆይቼ አይቼው መጣሁ።
ሰርቶ የሚበላ ስላለ
ታዲያ ሰርቶ የሚበላ ስላለ እዚህ ታዲያ ዋሽቶ ቀጥፎ ሰልቦ ፈጣሪውን አስቀይሞ ነው የሚያድረው እዚህ። እዛ በሀቅ ሰርቶ የሚበላ ስላለ ነው እኮ። ይሄ ነው እንግዲህ ችግራችን።
አሁን የዚህ ዘመን ወጣቶች የእናቶች አንዳንድ እናቶች አባቶች የዚህ ዘመን ወጣት ክፉ ነው፣ እንደው የዚህ ዘመኑ ትውልድ መጥፎ ነው ይላሉ። ትውልዱን ይረግማሉ። ዝም ብዬ ደግሞ ሳየው ትውልዱም ያሳዝናል። ምን ይመክሩታል? እንደ እናትነት አሁን የዚህን ዘመን ወጣቶች ምን ይሏቸዋል?
ኧረ እኔ የዚህ ዘመን ወጣቶች መጥፎ ናቸው ብዬ አልልም እኮ። ትልቅ ሰው እነሱ ዙሪያ ቁጭ ትልቅ ሰው ተመጣ ብድግ ይላሉ። መኪና ላይ ወንበር ተተያዘ ኧረ ነው እዚህ ቁጭ በሉ እንዴ እኔ ልጅ ነኝ ብሎ ይነሳል። እውነቴን ነው። ወጣቱ እኮ አሁን በቤተ ክርስቲያን እኮ አሁን ያለው ወጣቱ ነው። እንዳሁን እኮ ሽማግሌው ትልቁ ሰው እንደኔ ያለው እኮ ቤቱ ቡናውን አፍልቶ ይጠጣል። እነሱ እዚህ ናቸው። በዚህ በጦም አሁን ባብይ ጦም እንደው አንድ ትልቅ ሰው መች ይመጣል? ወጣቱ ነው ግልብጥ የሚለው። ምን ያደርጉ እነሱ? የኛው የድሮዎቹ ተንኮል ነው። እኛንን ተንኮል የምናስተምራቸው። ልጅ ተናት አባቱ ምን ይማራል ይመስልሃል? ምን ይማራል? እናትና አባቱ የሚሰራውን እኮ ነው ይዞ የሚነሳው፣ ይዞ ብድግ የሚለው።
መጨረሻ የምጠይቀውት ምንድን ነው፣ አንዳንድ ጊዜ ኑሮ አይሞላም፣ የሆነ ቀን ይጎድላል፣ እጅ ላይ ያለው ነገር ያልቃል። እንዴት ይሆናል? እንዴት ያደርጋሉ? እንዲህ ሲሆን
እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ እግዚአብሔር ያውቃል። ሳይሰሩ እግዚአብሔር ያውቃል አይሰራም። እየሰሩ እግዚአብሔር ያውቃል። አዎ ተሰሩ ይመጣል። እንደው እግዚአብሔር ያበላኛል ብሎ ተተኛ ያ እግዚአብሔርም ያንን የማይፈልገው ምክሊቱን ሰጥቶ የቀበረውን ሰው ወደዛ ላለው ምን ያተረፈውን ሰው አይደል ያተረፈው ስጡት ያለው። ታዲያ እንደዛ ነው፣ እንደዛ ነው እናቴ።
ጊዜዎትን ሰጥተው፣ ወርቃማ ጊዜዎትን ሰጥተው ለእኛ ቃለ ምልልስ ስላደረጉ፣ ደግሞ ይህን የመሰለ ግብዣ የሚካኤል ቅዱስ ሚካኤል ጸበል ጸዲቅ ስላቀመሱ እድሜ ይስጦት ነው።
አሜን አሜን።
ክብር ይስጦት።
ኧረ እባካችሁ ይህችን ጠጅ ሲጠጡልኝ።
በጣም አክባሪው ነኝ እማሆይ፣ ክብር ይስጦት፣ እድሜ ይስጦት።
እኔ አንተንም እወድሃለሁ። ባለፈው አሁን እንደው ስደውል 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 ስልክ ጥፍት አለብኝ። እወድሻለሁ እኮ አሽዬ፣ እዚህ ጋር ልጅሽ ክርስትና ሲነሳ ታልመጡ ብለሽኝ። በጣም ነው የምወድህ የእኔ ጌታ። እኔም
እርስዎንም እግዚአብሔር ያበርታዎት ያጠንክሮት፣ ክብር ይስጦት። እንጠይቆታለን። ደግሞ ተመልካቾችም አሁን ይሄን የሚያዩ እማሆይን እንጠይቃለሁ የሚሉ ካሉ አድራሻውን እንሰጣለን።
እሺ፣ ኧረ ታደርጋለህ አታደርግም ብዬ እንትን አለ።
ጎበዝ እማሆይ ናቸው። ቤተክርስቲያንን የሚያሰሩ፣ ነዳያንን የሚመግቡ፣ ጠንካራ፣ እንደምታዩት እንደሰማችሁት አይተው ኑሮን አይተው የመጡ ናቸው እና እድሜያቸውን እንዲያረዝም የሁላችሁም ጸሎት ይሁን።
ሁሉን ነው።
ተመልካቾች ይህንን
ኢየሩሳሌም ትወስደኛለህ ስልስል ወሰደኝ። 300,000 ብር አውጥቶ አምና ይሄን ኢየሩሳሌም።
ጎሽ፣ እግዚአብሔር ይመስገን። ያው አልታደልኩማ፣ አልታደልኩም።
አይ አልታደለህ ሳይሆን እኔም በቃ ዘንጋ ብያለሁ። ተገናኘን፣ ነገርኩ፣ በዛው ተለያየን፣ አልተገናኘንም። እነዚህ ግን እናታችንን ይህን መሰለ ካቴድራል እሳቸውን መሰላል አድርገን ይህን ጽድቅ ስላገኘን እሳቸውን ታንወስድ በፍጹም ለከርሞ ያረጁብናል ዘንድሮ ታልወሰድን ብለው ቤተክርስቲያኑ እንደተመረቀ ወዲያው ወሰዱኝ። ቤተክርስቲያኑ ተተመረቀ 2 ዓመቱ ነው ገና ገብርኤል። ተመስገን ተመስገን።
ይህንን መርሃ ግብር የምትከታተሉ እንግዲህ ከእማሆይ ጋር የነበረን ቆይታ ይህንን ይመስላል። ብዙ እንደተማራችሁበት ተስፋ እናደርጋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቶች ክርስትና ውስጥ ብዙ የምንማርበት መርሃ ግብራችን ነው። ሌሎች እናቶችን በሚቀጥለው ሳምንት ይዘን እንቀርባለን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።
አሜን አሜን። ቶሎ በይ ቶሎ በይ አንጪው፣ ቸኩሎአላ። አንተ የታዘዝከውን አንጣ፣ ጠጁን አንጣ። የሚካኤል ማህበረተኛ አይደል?
ኦ ነው እንዴ? እሺ በቃ።
የማህበረተኛው አይቆረስም።
በቃ።
የጠዋቱ የእንግዳ የጠበል ቁመሱ ጠዋት ለህዝቡ ዋ ንግስት እንቅፍ አድርጋ ይኸው 30 ዓመት አስቀምጠችኝ አይደል?
እሺ፣ አምጡት።
አቅፋ አቅፋ።
በሉ እስቲ
በል እስቲ ብላ ወዲህ እስቲ አንቺዋ ቶሎ በይ ወጡን አንተ ነይ አውጪው ወዲህ።